ቤተ ራባ ይላል። ቤተ ራባ አልተለወጠችም። ዮሐንስ ከዚህ ጀምሮ እስከ ሄኖን ሸለቆ እስከ ላይ ድረስ በዚህ ዙሪያ በምድረ በዳ ነው ሲያስተምር የነበረው። እዚህ እየመጡ ዮሐንስ እዚህ ሲያጠምቅ ብዙ ሰዎች እዚህ ይመጡ ነበር። አንደኛ ወታደሮች፣ ሁለተኛ ቀራጮች፣ ሶስተኛ ባለጸጎች እየመጡ ለዮሐንስ ምን እናድርግ አሉት። ወይስ አንተ ክርስቶስ የሚሉህ አንተ ነህ እንዴ ብለው ጠይቀውታል። ዮሐንስ የሚያጠምቀው በኃይል በመንፈስ ቅዱስ ኃይል በተሞላው ቃል ያጠምቅ ስለነበር ያንን ጥምቀቱን እያዩ እንኳን ሰው መልአክ ቢሰብከው የማያምነውን ይሁዲ ወደ እምነት እያስገባ ዮሐንስ በጣም ያጠምቃቸው ስለነበር አንተ ይመጣል የተባለው መሲሁ ክርስቶስ ነህ እንዴ ብለው ጠይቀውታል። እኔ እሱን አይደለሁም፣ የእሱ አገልጋይ ነኝ እንጂ። በነቢዩ በኢሳይያስ በምዕራፍ 40 ቁጥር 1 ላይ መንገዱን ጥረጉ፣ ተራራው ይደልደል፣ አባጣ ጎባጣው ይቅና ተብሎ እንደተጻፈ የጌታ መንገድ ልጠርግ ለጌታ ስብከት የመጀመሪያ መንገድ ጠራጊ ሁኜ አሁን መጥቻለሁ እና እኔ የእሱን የጫማውን ማዘቢያ ጠፍሩን እንኳን ልፈታ አይገባኝም። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በመንፈስ ቅዱስ በእሳት ያጠምቃችኋል እያለ ዮሐንስ ይሰብክ የነበረው በዚህ በሄኖን አቅጣጫና በዚህ አካባቢ ስለነበር ዮርዳኖስ እየመጡ በዮሐንስ እጅ ይጠመቁ ነበር ይላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ ስታነቡ ይህን ቃል ታገኙታላችሁ። በዚህም እየመጡ ያጠምቃቸው ነበር። ሲጠመቁም እነዚህ ሶስት ሰዎች ወታደሮቹ፣ ባለጸጎቹ እና ቀራጮቹ፣ ቀራጭ ማለት የሀገራችን ፍላንስ ማለት ነው። ፍላንሶቹ መጥተው ምን እናድርግ አሉት። ቀራጮቹን የሰው ገንዘብ እየወሰዳችሁ ድሆችን አታስለቅሱ አላቸው። ባለጸጎችን ሁለት ልብስ ያለው አንደኛውን ለሌለው ይስጥ አላቸው። ወታደሮቹን ደግሞ ጉቦ አትቀበሉ፣ ደመወዛችሁ ይበቃችኋል ብሎ የሰበከው ዮሐንስ እዚህ ነው፣ ያጠመቀውም እዚህ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ዮሐንስ በዚህ ሲያጠምቅ ነው። ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ኢየሱስ ከገሊላ ወደ ዮሐንስ ሄደ ይላል። ከየት? ከገሊላ ከጢቤርያ አካባቢ ተነስቶ ነው ወደዚህ ክርስቶስ የመጣው። ወደ ማን? ወደ ዮሐንስ። ዮሐንስ ጋር እዚህ ተገናኝተዋል። ከተገናኙ በኋላ ወደ ባህሩ ገብተዋል። በዚህ የተጠመቀው ሁልጊዜ እንደምንናገረው ምክንያት አለው። በመዝሙረ ዳዊት 113 ቁጥር 1 ላይ ባህር አየች ሸሸች፣ ዮርዳኖስም ወደ ኋላ ተመለሰ፣ ኮረብቶች እንደ ጊደር ዘለሉ። አንተ ዮርዳኖስ ምን ሆነህ ነው ወደ ኋላ የምትሸሽ? እናንተስ ኮረብቶች እንደ አንበሳ ጥጃ ምን ያዘልላችኋል? እያለ ዮሐንስ የተናገር ማነው ዳዊት አስቀድሞ በትንቢት ተናግሮ ስለነበር ጌታ የተጠመቀው በዚሁ ትንቢቱ በተነገረበት ቦታ ነው። ይሄ ደግሞ ምክንያት ነበረው። ይሄ ውሃ ዲያብሎስ አዳምና ሔዋንን ካሳታቸው በኋላ የዕዳ ደብዳቤያቸውን አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረድ ናት የሚል በእብነ ሩካብ ወይንም በእብነ በረድ ድንጋይ ላይ ጽፎ አንደኛውን ዮርዳኖስ ባህር እዚህ ጥሎት ነበር፣ አንደኛውን ደግሞ በሲኦል አኑሮት ነበር። ስለዚህ ጌታ ሌሎች ውሃ ነበሩ። በዚህ ሀገር ብዙ ውሃ አለ። ለምሳሌ በሶሪያ ሀባና፣ ፋርፋ የሚባሉ ደማስቆን እየከፈሉ የሚወርዱ ትልልቅ ወንዞች አሉ። እንዲሁ ደግሞ ስመጥር የሆኑት በእኛ ሀገር እንደ አባይ፣ ጤግሮስ፣ ኤፍራጥስ፣ ጊዮን እነዚህ ውሃዎች አሉ። በእነዚህ አልተጠመቀም ክርስቶስ። ትንቢቱ በተነገረው መሰረት exactly እዚሁ ቦታ ላይ መጥቶ ሊጠመቅ ፈቃዱ የሆነው አዳም የዲያብሎስ ባሪያ ነው የሚለውን የዕዳ ደብዳቤውን ሊያጠፋለት ወደዚህ መጣ። ስለዚህ ዮርዳኖስ ውሃ ዮሐንስ ጋር ተያይዘው ገቡ። ሌሎቹን ሳጠምቅ በአንተ ስም አጠምቃቸዋለሁ፣ አንተን ግን ማን ብዬ ነው የማጠምቁ አለው። እኔን ስታጠምቀኝ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ ከጥንት ጀምሮ እንደ መልከ ጼዴቅ የዘላለም ካህን ነህ። የቡሩክ አብ ልጁ ወልድ ኢየሱስ ክርስቶስ ይቅር በለኝ እያልክ አጥምቀኝ አለው። ከባህሩ ገቡ። ዮሐንስ እጁን እንዲህ ብቻ አረገ እንጂ ፈልሁ ማያት ነው የሚለው። ውሃው ወደ ላይ በ300 ዲግሪ እንደሚፈላ ውሃ በዮሐንስ እጅ ላይ ቁልቁል ወረደ። ጌታም በዚህ ተጠመቀ። በአምላክነቱ ውሃው ውስጥ ያለውን ድንጋይ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አዳም የዲያብሎስ ባሪያ ነው የሚለውን የዕዳ ደብዳቤውን ቀደደው። ቅዱስ ኤፍሬም በሰኞ ውዳሴ ማርያም የመጨረሻው ላይ ብርሃን ዘበአማን በሚለው ላይ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። ኢየሱስ ክርስቶስ የአዳም የዕዳ ደብዳቤ ቀደደለት ተብሎ ተጽፏል። ይህንን ደግሞ ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው በተሰሎንቄ መልእክቱ ላይም ይህ ቃል ተጽፏል። የአዳምን የዕዳ ደብዳቤ ለመደምሰስ ነው ዮርዳኖስ የተጠመቀው እንጂ ክርስቶስ ቢጠመቅ ባይጠመቅ ለእሱ የሚጠቅመው የሚረባው ሆኖ አይደለም። እሱ ተጠምቆ እኛ ልጅነት እንድናገኝ፣ እሱ ከብሮ እኛ እንድንከብር ለማድረግ፣ እሱ ዝቅ ብሎ እኛን ከፍ ለማድረግ በዮርዳኖስ ተጠምቋል። ስለዚህ ይሄ ቦታ የዛሬ 2 ዓመት፣ የዛሬ 2000 ዓመት እዚህ ቦታ እንደነበረ ሆናችሁ በዓይነ ሕሊና ስታዩት ነው የቦታውን ክብር የምታውቁት። ልክ የዛሬ 2000 ዓመት ክርስቶስ እዚህ ጋር ነበር። እሱን ዛሬ በዓይነ ሕሊናችሁ ልክ እሱ እዚህ ቆሞ እንደነበር፣ እናንተ ባህር ውስጥ እንደገባችሁ እሱ በዚህ ውስጥ እየተጠመቀ እንደነበረ፣ የዮርዳኖስ ዳርቻ እየዘለሉ እንደ ጊደር ተራሮቹ ወደ ኋላ ሲሸሹ፣ ውሃው ወደ ኋላ ሲመለስ፣ ጌታ በመሃል ላይ ሲጠመቅ፣ መንፈስ ቅዱስ በርግብ አምሳል ሲወርድ፣ እግዚአብሔር አብ በደመና ሆኖ የምወደው የምወልደው ለመስዋዕትነት የመረጥኩት ልጄ ይህ ነው እሱን ስሙት የሚል ቃል ሲናገር፣ ያ መለኮታዊ ድምፅ ከላይ ሲሰማ፣ ረቂቁ መንፈስ ቅዱስ ሲገለጥ የታየበት በዚህ በዮርዳኖስ ወንዝ ነው። ቦታው ስላለን እንደ ቀላል አትዩት። የጓሮ ጸበል የልጥ መንከሪያ ነው ይባላል። ጸበልን የሚያከብረው ከሩቅ የመጣ ነው። የቅርብ ሰው የጸበሉን ክብር አያውቀውም። የዮርዳኖስንም ጉዳይ እኛ እዚሁ እስራኤል ሀገር ስለኖር በየጊዜው ስለተጠመቅን እንደ ዋዛ እንዳትወስዱት። ምነው ዮርዳኖስ ተጠምቄ በማግስቱ በሞትኩ የሚሉ አሉ በሀገራችን። ምነው የዮርዳኖስ ውሃ በነካ።